ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics የ unit 5 ወይም ምዕራፍ 5 የመጀመሪያ ቪዲዮአችን ነው። በዚህ ምዕራፍ እንግዲህ እና በዚህ የመጀመሪያ ቪዲዮአችን የምንመለከተው theorems on triangles ነው። Theorems on triangles. So theorems on triangles ምንድን ናቸው? እነኝህ እንግዲህ በ triangle ኦች ዙሪያ ትኩረት የሚያደርጉ theorem ኦችን ወይም ደግሞ መረጋገጥ የሚችሉ fact ኦችን፣ እውነታዎችን እንመለከታለን ማለት ነው። So it's all about triangles። እንግዲህ ስለ triangle ኦች ነው በአጠቃላይ የምንማረው። የመጀመሪያው በዚህ ምዕራፍ ስር የምናየው the three angles of a triangle add up to 180 ዲግሪ ይለናል። ይሄ ምን ማለት ነው? If you take any triangle፣ ማንኛውንም triangle ብትወስዱ፣ ለምሳሌ triangle ABC ን ብንወስድ፣ እዚህ ጋር triangle ኡ ምንም አይነት ቅርጽ ይኖረው ምንድን ነው ሶስት side ኦች አሉት። እዚህ ጋር እንደምታዩት እንግዲህ ከ A እስከ B ያለው AB side፣ ሁለተኛው BC side፣ ሶስተኛው AC side አለ። ሶስት side አለው። ልክ እንደዚህ ሁሉ ሶስት side ስላለው triangle እንለዋለን ወይም ጎነ ሶስት እንለዋለን ብለናል እንግዲህ ባለፈው ስንማር ማለት ነው። በተመሳሳይ መልኩ it has three angles አሉት፣ ሶስት angle ኦችም አሉት ማለት ነው። So ሶስት angle ኦች አሉት። እንግዲህ ስለ angle ኦች ስንማር angle ኦችን እንግዲህ የሁለት line segment ኦች መገናኛ፣ ሁለት line ኦች አንድ ላይ ሲገናኙ ወይም ደግሞ when they have the same initial point፣ አንድ አይነት መነሻ ነጥብ ሲኖራቸው የሚፈጠር ነገር ነው angle ማለት። Okay። እና በዲግሪ ይለካል። Angle በዲግሪ ይለካል። ይሄን በደንብ አድርጋችሁ ያዙ። ስለዚህ ሶስት angle ኦች አሉ። ሌላኛው angle ማለት ይሄ ከሆነ በምን እንደሚለካ ካወቅን፣ ሶስተኛው ደግሞ በምን ይወከላል የሚለውን አወካከሉንም እንግዲህ በተለያየ መልኩ ለምሳሌ angle B ን እንውሰድ። So angle B ን እንደዚህ angle B አድርጌ መውሰድ እችላለሁ። አንድ አማራጭ ወይም ደግሞ ሶስት ፊደሎችን ተጠቅሜ angle ኡ የሚፈጠርበት ቦታ መሀል ላይ በማድረግ መወከል እችላለሁ። ለምሳሌ angle ABC ማለት እችላለሁ። Okay፣ angle ABC ስል አሁን angle ኡ ስለማን ነው የሚያወራው? መሀል ላይ ስላለው ነው። A ን ከሆነ ደግሞ angle BAC ብዬ A ን መወከል እችላለሁ። C ን ከሆነ ደግሞ angle BCA ብዬ መወከል እችላለሁ ማለት ነው። መወከል እችላለሁ። ወይም ደግሞ ይሄን እንግዲህ ስታነቡ የተለያየ መጽሐፍ ካነበባችሁ ግራ እንዳይገባችሁ ይሄ ነው። ABC ም ደግሞ ከሆነ ላዩ ላይ ደግሞ እንደዚህ angle በማድረግ መወከል እንችላለን። በአራተኛ ደረጃ ደግሞ ውስጥ የሆኑ የግሪክ alphabet letter ኦችን በመጠቀም፣ የግሪክ alphabet ወይም ደግሞ የግሪክ ፊደላትን በመጠቀም መወከል እንችላለን። ብዙ ጊዜ የምንጠቀመው እነሱን ነው። ለምሳሌ angle ን alpha፣ theta፣ beta፣ gamma፣ delta እያልን እንደዚህ አይነት የግሪክ alphabet ወይም የግሪክ ሆሄያት ፊደላትን በመጠቀም angle ኦችን መወከል እንችላለን ማለት ነው። Angle ኦችን መወከል እንችላለን። ለምሳሌ አሁን ይሄ ጎነ ሶስት ነው እንግዲህ ተመልከቱ። ለምሳሌ ችኛዋን angle theta ብላት፣ ችኛዋን angle ደግሞ beta ብላት፣ ችኛዋን angle ደግሞ አልፋ ብላት። ስለዚህ ሶስት angle ኦች አሉ። ስለዚህ ምንድን ነው የሚለን? የመጀመሪያው ስለ triangle ማወቅ ያለባችሁ የማንኛውም triangle ውስጣዊ angle ኦች፣ እነኛ angle ኦቹ በውስጥ በኩል ስለተፈጠሩ theta፣ beta እና አልፋ ሶስቱም angle ኦች ምን ይባላሉ? Interior angles ይባላሉ። ውስጣዊ angle ኦች interior angles እንላቸዋለን። ወይም ደግሞ ውስጣዊ angle ኦች፣ በአማርኛ ውስጣዊ angle ኦች የምንላቸው ናቸው። ውስጣዊ angle ኦች እንላቸዋለን። Okay, so እነኚህን ውስጣዊ angle ኦች እንግዲህ ለማንኛውም triangle፣ ልብ አድርጉ፣ ለማንኛውም triangle ውስጣዊ angle ኦችን ስንደምር ሁልጊዜ የምናገኘው ድምር ተመሳሳይ ነው። እሱም 180 ነው። Okay፣ ስለዚህ ምንድን ነው? Theta ሲደመር beta ሲደመር አልፋ እኩል ይሆናል 180 ዲግሪ። ስለዚህ ይህ ምንድን ነው የሚነግረን አሁን? የማንኛውም triangle፣ የማንኛውም ጎነ ሶስት ውስጣዊ angle ኦች ድምር ሁልጊዜ 180 ነው። አንደኛው fact ይሄ ነው። ይህም በደንብ ማወቅ አለባችሁ ማለት ነው። ምሳሌዎችን ለምሳሌ እዚህ ጋር የተለያዩ example ኦችን እንስራ። ይህን ሀሳብ ተጠቅመን እስኪ አብረን እንስራ። ለምሳሌ የመጀመሪያው what is the value of x ነው የሚለው። በመጀመሪያው triangle ውስጥ what is the value of x ይለናል። Triangle ኣችን ምንድን ነው?
Example ነው ይሄ። So triangle ኣችን ምንድን ነው? እዚህ ጋር የተሰጠን angle 70 ዲግሪ ነው። እዚህ ጋር የተሰጠን ደግሞ 60 ዲግሪ ነው። እዚህ ጋር የተሰጠን አናውቀውም። የምንፈልገውን x ነው። So find x ነው። Find x፣ ሶስተኛውን የ triangle ኡን ሶስተኛውን interior angle ፈልጉ ነው። ስለዚህ አሁን ይሄ እንዴት አድርገን ነው የምንፈልገው? ቅድም በነገርኳችሁ fact ተነስተን ወይም እውነታ ተነስተን ነው የምንፈልገው ማለት ነው። ይሄ ማለት ምንድን ነው? የማንኛውም triangle interior angle sum 180 ነው። ወይም ደግሞ የማንኛውም ጎነ ሶስት ውስጣዊ angle ኦች ድምር ስንደምረው 180 ነው የምናገኘው ማለት ነው። ስለዚህ ሶስቱን መደመር ነው። X የመጀመሪያው angle ሲደመር ሁለተኛው angle 60 ዲግሪ ሲደመር ሶስተኛው angle 70 ዲግሪ፣ ሶስቱ ሲደመሩ ስንት ይሰጣሉ ማለት ነው? 180 ዲግሪ ይሰጣሉ። So x አለ እዚህ ጋር፣ ሲደመር 60 ሲደመር 70 ዲግሪ 130 ዲግሪ ይመጣል። እኩል ይሆናል 180 ዲግሪ። Okay, so x ብቻውን ለማግኘት x እኩል ይሆናል 180፣ ይህን 130 ወደዛ ሶስት እዚህ ጋር positive ስለሆነ መቀነስ ይሆናል፣ 130 ዲግሪ ይሆናል። ከ180 ሲቀነስ 130 x 50 ዲግሪ ይመጣል ማለት ነው። 50 ዲግሪ ይመጣል። ስለዚህ የ x ን ዋጋ እንደዚህ አድርገን መፈለግ እንችላለን። ሁለተኛው B ንም በዚሁ አብረን ጨምረን እንስራው። B ንም ስንሰራው ምንድን ነው? B ላይ ደግሞ ምንድን ነው የተሰጠን? ይሄኛው 10 x ነው የተሰጠን። 10 x ዲግሪ ነው የተሰጠን። ይሄኛው ደግሞ 4 x minus 10 ነው የተሰጠን። ውስጥ ስለማይበቃ ነው ውጭ ምጽፈው። 4 x minus 10 ዲግሪ ተሰጥቶናል። ይሄኛው ደግሞ ሶስተኛ የተሰጠን ማን ነው? 3 x ነው። 3 x ዲግሪ ተሰጥቶኛል ማለት ነው። ስለዚህ የተጠየቅነው ምንድን ነው? Find x ነው የተባልነው። እዚህም ጋር x ን ፈልጉ ነው የተባልነው። ስለዚህ ምንድን ነው አሁን የምንጠቀመው? የቅድሙን theorem ነው ማለት ነው። ስለዚህ ሶስቱም angle ኦች ሲደመሩ interior angle sum 180 ነው። Interior ወይም ውስጣዊ ማለት ነው። Interior angle ውስጣዊ angle sum ወይም ውስጣዊ angle ኦች ድምር 180 ዲግሪ ነው። በዚህ መሰረት ሶስቱን ደምረን 180 ናቸው ማለት ነው። በዚህ መሰረት 10 x ዲግሪ ሲደመር ሁለተኛው ደግሞ 4 x minus 10 ዲግሪ ሲደመር 3 x ዲግሪ እኩል ይሆናል 180 ዲግሪ ይመጣል። ስለዚህ ይሄኛው 10 x አለን ሲደመር ይሄኛው 4 x አለ ዲግሪ ነው። So ይችኛዋም ሲቀነስ እንለያታለን። መቀነስ ስለሆነ bracket ኡ ምንም ጥቅም የለም ዲግሪ መሆኑን ለማሳየት ካልሆነ በስተቀር። ሲደመር 3 x ዲግሪ ማለት ነው እኩል ይሆናል 180 ዲግሪ። ከዛ collect like term ታደርጋላችሁ፣ ተመሳሳይ ቁሞችን ትደምራላችሁ። የ x ን ዘር ለብቻው የቁጥሮችን ደግሞ ለብቻው ታደርጋላችሁ። 10 x ሲደመር 4 x 14 x፣ ይሄ 14 x ይመጣል። አሁን እዚህ ጋር ደግሞ 3 x አለ ሲደመር 3 x አለ እዚህ ጋር እኩል ይሆናል። እዚህ ጋር 180 አለ፣ እዚህ ጋር 10 ዲግሪ አለች እና መቀነስ ነች፣ negative ነች። ወደዛ ስትሄድ መደመር ትሆናለች። 10 ዲግሪ ይህም ዲግሪ ነው። ስለዚህ 14 ሲደመር 3 17፣ 17 x ይመጣል እኩል ይሆናል። ይሄኛው ደግሞ ከ180 ሲደመር 10 190 ይመጣል ማለት ነው። 190 ዲግሪ ይመጣል። So x ብቻውን ለማስቀረት ይሄንም ለ17 እናካፍለዋለን፣ ይሄንንም ለ17 እናካፍለዋለን ማለት ነው። So ይሄ በዚህ ይጣፋል፣ በ x ይጣፋል። ስለዚህ የ x ዋጋ ምን ይሆናል ማለት ነው? x እኩል ይሆናል 190 over 17 ዲግሪ ወይም ደግሞ ወደ 11 ነጥብ አካባቢ ይመጣልናል ማለት ነው። So x ን እንደዚህ አድርገን መፈለግ እንችላለን። ለማንኛውም triangle እንግዲህ የተጠየቅነውን ነገር በዚህ መልኩ interior angle ኦችን መፈለግ እንችላለን ማለት ነው። መፈለግ እንችላለን። So አሁን እዚህ ጋር angle sum የሚላችሁ ይሄን አሁን የነገርኳችሁን ነው የሚያወራላችሁ እዚህ ጋር። ተጨማሪ ምሳሌዎች እዚህ ጋር ካስፈለገ ለምሳሌ ተጨማሪ example ኦች ብንሰራ ሁለቱን እንስራ። ለምሳሌ A እና B እንስራ። So x የመጀመሪያው triangle interior angle ኡ x ነው። ይሄኛው 56 ነው። ይሄኛው 54 ነው። Okay፣ ስለዚህ x ን ፈልጉ ብትባሉ እንደምታደርጉት x ሲደመር 56 ዲግሪ ሲደመር 54 ዲግሪ እኩል ይሆናል 180 ዲግሪ። Okay፣ 180 ዲግሪ ይመጣል። So x እዚህ ጋር ሁለቱን እንደምሯቸዋለን፣ 110 ይመጣሉ፣ ይሆናል 180 ዲግሪ ይመጣል። x ብቻውን ለማስቀረት ይሄን ወደዛ ስወስደው መቀነስ ይሆናል። 180 ዲግሪ ሲቀነስ 110 ዲግሪ እኩል ይሆናል 70 ዲግሪ ማለት ነው። Okay፣ የ x ዋጋ 70 ዲግሪ ይመጣል። So እንደዚህ መፈለግ እንችላለን። ሁለተኛውን B ን ስታዩ እንደዚህ ይሰጣችኋል። ይሄ ማወቅ አለባችሁ። እች ምልክት ካለች እዚህ ጋር በአረንጓዴ የምታዩት ማለት ነው። So እች ምንድነው የምታሳየን? Angle ኡ right triangle ኡ right angle triangle ነው ማለት ነው። Okay፣ right ወይም ደግሞ በጽሁፍ ደረጃም right angle triangle ነው ከተባላችሁ፣ right angle triangle ነው ከተባላችሁ ይሄኛው አንደኛው angle ስንት ነው ማለት ነው? Right angle ነው ማለት ነው። ወይም ደግሞ ማዕዘናዊ angle ነው። ማዕዘናዊ angle ማለት አሁን ክፍላችሁ ውስጥ ሆናችሁ ለምሳሌ ጠርዙ አለ አይደለም? ጠርዙ ላይ column ኡ የቆመበት ማለት ነው። ከመሬቱ ጋር ቀጥታ ቀጥ ብሎ የሚቆም ከሆነ ከወለሉ ጋር የሚፈጥረው የ angle መጠን 90 ዲግሪ ነው። ስለዚህ እሱ right angle ይባላል ማለት ነው። So ይችኛዋ right angle ነች። ይህች ምልክት ካለች ይህ angle ስንት ነው ማለት ነው? በሌላ አነጋገር 90 ዲግሪ ነው እየተባለን ነው። Okay፣ ስለዚህ የግድ መጠቀስ 90 ዲግሪ ተብሎ አይጻፍም። So ምልክቷን አይታችሁ እሷ ከሆነች 90 ዲግሪ መሆኑ ይገባችኋል። So ይችኛዋ 45 ዲግሪ ትሰጠናለች። የተጠየቅነው x ን ነው ማለት ነው። ስለዚህ x ሲደመር 90 ዲግሪ ሲደመር 45 ዲግሪ እኩል ይሆናል 180 ዲግሪ ይመጣል። So x ሲደመር 90 እና 45 135 ዲግሪ ይመጣል፣ እኩል ይሆናል 180 ዲግሪ። Okay, so x which is equals to 180 ዲግሪ ሲቀነስ 135 ዲግሪ፣ 135 ዲግሪ ይመጣል። ስለዚህ የ x ዋጋ ስንት ይመጣል ማለት ነው? So የ x ዋጋ ስንቀንሰው እዚህ ጋር 45 ዲግሪ ይመጣል። Okay፣ 45 ዲግሪ ይመጣል። ስለዚህ እንደዚህ እያደረጋችሁ የ x ን ዋጋ የተለያዩ አይነት problem ኦችን solve ማድረግ ትችላላችሁ። እዚህ ጋርም ያሉትን example ኦች በተመሳሳይ መልኩ መስራት ትችላላችሁ ማለት ነው። ለምሳሌ ይሄኛውን መስራት ካስፈለገን እስኪ አብረን እንስራ። የተለያየ አይነት እንግዲህ ጥያቄ ስትጠየቁ አጠያየቅ መንገዱ ሊለያይ ይችላል እንጂ ሀሳቡን ባለስ ከተረዳችሁት፣ አንድ ጊዜ ሀሳቡን ከያዛችሁት የሚከብዳችሁ ነገር የለም ማለት ነው። So እዚህ ጋር ምንድን ነው የሚለው? If the measure of the angles of triangle are ይለናል። እዚህ ጋር measure of triangle 3x፣ 4x እና 5x ነው። Then find the value of each angle ይለናል። እያንዳንዱን angle ፈልግ ነው። So triangle ኡ የተሰጠን triangle ምንድን ነው? እንደዚህ አይነት triangle አለ። እናንተ ወደ ምስል ስትቀይሩት አሁን እዚህ ጋር በምስል አይደለም የሰጠኝ። የጠየቀ ጥያቄው ምንድን ነው የሚለው? If the measure of the angles of triangle are 3x, 4x and 5x, then find the measure of each angle ነው የሚላችሁ። አያችሁ፣ አሁን እዚህ ጋር triangle የለም፣ በቃል ነው ጽፎ የሰጣችሁ ማለት ነው። Verbal expression የተጠቀመው። So በዚህ ሰዓት ምንድነው የምታደርጉት እናንተ ግራ እንዳይገባችሁ በምስል ታስቀምጣ ጎነ ሶስት ነው። Okay፣ triangle ኡ እንደዚህ ታስቀምጣላችሁ። አንደኛው angle 3x ነው። ሁለተኛው angle ደግሞ 4x ነው። ሶስተኛው angle ደግሞ 5x ነው። Okay፣ 5x ነው ብላችሁ እንደዚህ አስቀምጡ። ከዛ በኋላ የማንኛውም triangle ደግሞ ውስጣዊ angle ኦች ድምር 180 ነው። ስለዚህ 3x ሲደመር 4x ሲደመር 5x እኩል ይሆናል 180 ነው። የተጠየኩት ምንድን ነው ከተባለ የእያንዳንዱ angle መጠን ስንት ነው በዲግሪ ነው የተባለው። ስለዚህ እያንዳንዱ መጠን ለማወቅ መጀመሪያ ማንን ማወቅ አለብኝ ማለት ነው? First መጀመሪያ ማንን ማወቅ አለብኝ? First find the value of x፣ የ x ን ዋጋ ማወቅ አለብኝ ማለት ነው። Find the value of x ን ማወቅ አለብኝ ማለት ነው። የ x ን ዋጋ መጀመሪያ ማወቅ አለብኝ። የ x ን ዋጋ ደግሞ በዚህ መልኩ ፈልጓለሁ። So 3x ሲደመር 4x 7x፣ 7x plus 5x 12x፣ 12x ይመጣል፣ እኩል ይሆናል 180 ዲግሪ። So to get x alone፣ x ብቻውን ለማስቀረት over 12 over 12 ታደርጉታላችሁ። ይሄ በዚህ ይጣፋላችኋል። x ብቻውን ይቀራል፣ እኩል ይሆናል 180። እንግዲህ ይሄን ለማቃለል ለምሳሌ ሁለቱ የጋራ የሚያካፍላቸው 18ን እና ወይ 180 እና 12ን ማለት ነው ስድስት አለ። ለምሳሌ 12 በ6 ሁለት ነው። 18 በ6 ደግሞ ሶስት ነው። Okay, so 30 አለኝ ማለት ነው። 18ቷ ሶስት ስትሆን 30፣ አንድ ዜሮ እዚህ ጋር ስላለች ከዛ አሁንም ይሄ በሁለት አንድ ነው። 30 በሁለት ደግሞ 15 ነው። የ x ዋጋ 15 ይመጣል ማለት ነው። የ x ዋጋ 15 ይመጣል። ወይም ደግሞ 180 ለ12 አካፍሉት በማካፈል መንገድ። እኔ እዚህ ጋር simply ስላቃለልኩት ነው። Okay፣ ከዛ በኋላ ይሄን ከሰራችሁ በኋላ ምንድን ነው የምታደርጉት? የእያንዳንዱን angle መፈለግ። So የመጀመሪያው angle ማን ነው? 3 x ነው። 3 x ማለት ደግሞ ስንት ይሆናል ማለት ነው? ሶስት ሲባዛ x በራሷ ስንት ነች? አግኝተናታል 15። 3 በ15 ስንት ይመጣል? 45 ዲግሪ ይመጣል ማለት ነው። 45 ዲግሪ ይመጣል። So ሁለተኛው ማን ነው? 4 x ነው። 4 x ማለት ደግሞ ምንድነው? Four ሲባዛ በ15 ስንት ይመጣል? ይሄኛው 60 ዲግሪ ይመጣል ሁለተኛው ማለት ነው። ሶስተኛው 5 x ነው። 5 x ደግሞ ማለት five ሲባዛ በ15 ስንት ይመጣል? 75 ይመጣል። ስለዚህ እያንዳንዱ angle ይሄኛው 45 ይመጣል፣ 45 ዲግሪ ይሆናል። ይሄኛው 60 ዲግሪ ይሆናል። ይሄኛው ደግሞ 75 ዲግሪ ይሆናል። ሶስቱንም ስደምሯቸው እንግዲህ 45 እና 75 110፣ 120 ይመጣል። 120 እና 60 180 ይመጣል ማለት ነው። እንደዚህ እያደረጋችሁ መለማመድ ትችላላችሁ። Good፣ እንቀጥል። አሁንም ሁለተኛው ጽንሰ ሀሳብ exterior angle of triangle equals to the sum of two remote interior angles ይላል። ምን ይላችኋል እዚህ ጋር? The exterior angle of triangle equals to the sum of two remote interior angles። ይሄ ምን ማለት ነው? ስለዚህ አሁን እዚህ ጋር ደግሞ አዲስ ቃል መጣለች፣ exterior angle የምትል። ይሄን በሚገባ ለመረዳት ምንድን ነው የምታደርጉት? Triangle ኣችን እናስቀምጣለን እዚህ ጋር። So እዚህ ጋር ያሉት angle ኦች አሉ። እንግዲህ ይሄ angle አለ፣ ይሄ angle አለ፣ ይሄ angle አለ። እነኚህ ሶስቱ angle ኦች ለምሳሌ ችኛዋን theta፣ ችኛዋን beta፣ ችኛዋን ደግሞ አልፋ ብንላት theta፣ beta and alpha ሶስቱ angle ኦች ምን ይባላሉ? Interior angles ይባላሉ። ምን ይባላሉ? Interior angles እንላቸዋለን። ወይም ደግሞ በአማርኛ ምን እንላቸዋለን? ውስጣዊ angle ኦች፣ ውስጣዊ angle ኦች እንላቸዋለን። ለምንድነው ውስጣዊ angle ኦች የምንላቸው? ምክንያቱም በ triangle ኡ በውስጥ በኩል የተፈጠሩ angle ኦች ስለሆኑ ናቸው። በውስጥ በኩል የተፈጠሩ angle ኦች ናቸው። ስለዚህ ምንድን ነው ከዛ በኋላ አንደኛውን side የ triangle ኡን የፈለጋችሁትን side፣ ለምሳሌ ይሄኛውን side extend አድርጉት፣ አስረዝሙት ማለት ነው። ከዚህ በምታስረዝሙበት ሰዓት ሌላ angle እዚህ ጋር ይፈጠራል። ይሄኛውንም እንደዚህ ብታስረዝሙት ሌላ angle ይፈጠራል። ይሄኛውንም ለምሳሌ ብታስረዝሙት እንደዚህ እዚህ ጋር ሌላ angle ይፈጠራል። ይሄኛውን ደግሞ delta gamma፣ delta gamma፣ ይሄኛውን ደግሞ ሌላ አንድ ፊደል እንስጠው ብንሰይመው ለምሳሌ ይሄኛውን alpha delta gamma or ለምሳሌ C ም በለው። So እዚህ ጋር ያሉት angle C፣ angle gamma፣ angle delta ሶስቱ angle ኦች ደግሞ የተፈጠሩት angle ኦቹ በየት በኩል ነው? በ triangle ኡ በውጭ በኩል የተፈጠሩ ስለሆኑ exterior angles ይባላሉ። Okay, exterior angles ወይም ደግሞ ምን ይባላሉ? በአማርኛ ውጫዊ angle ኦች ይባላሉ። ውጫዊ angle ኦች እንላቸዋለን። አያችሁ። ስለዚህ አሁን መጀመሪያ ስራችሁ ምንድን ነው? አንድ angle ውስጣዊ angle የሚባለው እና exterior angle ወይም ደግሞ ውጫዊ angle የሚባለው የትኞቹ ናቸው የሚለውን መለየት ነው ማለት ነው። አሁን በደንብ ትለያላችሁ። ስለዚህ ለምሳሌ አሁን ይሄኛውን side ስላስረዘምኩት angle ኡ በዚህ በኩል ተፈጥሯል። ይሄኛውን ባስረዝመው ኑሮ በዚህ በኩል ይፈጠራል። ይሄኛውን ባስረዝመው ኑሮ angle ኡ የሚፈጠረው በዚህ በኩል ነው ማለት ነው። ይሄኛውን ባስረዝመው ኑሮ angle ኡ የሚፈጠረው በዚህ በኩል። በውጭ በኩል የሚፈጠሩ angle ኦች በሞላ exterior angle ሲባሉ፣ በ triangle ኡ ደግሞ በውስጥ በኩል የሚፈጠሩት ደግሞ interior ወይም ውስጣዊ angle ኦች ይባላሉ። So in ውስጣዊን ሲያመለክታችሁ ex የሚለው ደግሞ exterior ውጫዊ angle ኡን ያመለክታችኋል ማለት ነው። Good፣ ይሄን ያዙ። ከዛ በኋላ እዚህ ጋር ምንድነው የሚላችሁ? The exterior angle of triangle equals the sum of the two remote interior angle። አያችሁ፣ አሁን በሁለቱ ዝምድና ያለውን ነው የምንመለከተው ከዚህ ቀጥሎ ማለት ነው። መጀመሪያ ሁለቱን አሁን በደንብ ለይታችኋል። So እንቀጥል። ሁሉንም ሁለቱን ከለያችሁ አሁን እንምጣና እዚህ ጋር triangle ኣችንን እንስላለን። አሁንም ግልጽ እንዲሆንላችሁ በደንብ so እዚህ ጋር interior angle ኦች አሉ። So እዚህ ጋር ደግሞ ይሄኛውን ሳስረዝመው፣ እንዲህ ሳስረዝመው እዚህ ጋር የሚፈጠር angle አለ። Okay፣ እዚህ ጋር ሌላ interior angle አለ። ይሄን theta ብለው፣ ይሄን beta ብለው፣ ይሄን አልፋ ብለው፣ ይሄን ደግሞ ጋማ ብለው። ስለዚህ እዚህ ጋር theta፣ beta እና alpha interior angle ኦች ናቸው። Interior angle ኦች ናቸው ወይም ደግሞ ውስጣዊ angle ኦች ናቸው። እዚህ ጋር አሁን ጋማ ብቻ ነው ምን exterior angle ነው። So በሁለቱ መካከል ያለው ዝምድና ምንድን ነው ይለናል። ጋማ ማለት ይሄ exterior angle ማለት ምንድን ነው የሚላችሁ? The exterior angle of triangle ይላችኋል። Exterior angle ኡ ምን ይላል? Sum ነው፣ ድምር ነው። የማ? የ interior angle ኦች። የየትኞቹ interior angle ኦች? የ theta ነው እና የ beta ነው፣ የ beta እና የአልፋ ነው ወይስ የአልፋ እና የ theta ነው የሚለውን መለየት ያስፈልጋል ማለት ነው። ስለዚህ ምንድን ነው የሚላችሁ? Sum of two remote። Remote ማለት በጣም ሩቅ ማለት ነው አይደል? Remote area ስትሉ አሁን ለምሳሌ በጣም የራቀ፣ ከከተማ ከምናምን የራቀ፣ እንደው ካለንበት ቦታ በጣም ጥግ የሆነ ርቀት ያለው ማለት ነው። Okay፣ ልክ እንደዛ አድርጋችሁ አስቡ። ስለዚህ አሁን ከ alpha፣ I mean ከዚህ ከጋማ ነው የሚባለው ይሄኛው፣ ከጋማ የራቁት interior angle ኦች ማን ናቸው? አልፋ ነው፣ theta ነው፣ beta ነው? Theta እና beta ናቸው ከዚህኛው exterior angle የሚርቁት ማለት ነው። ስለዚህ የእነሱ ድምር ነው ነው የሚለን። አያችሁ፣ the exterior angle of triangle equals the sum of two remote interior angles፣ ከሱ ርቀው ማለት ነው። ስለዚህ ጋማ ምን ይሆናል ማለት ነው? Theta plus what? Beta ይሆናል ማለት ነው። ምክንያቱም theta እና beta ናቸው ከጋማ በጣም ርቀው የሚገኙ ውስጣዊ angle ኦች ማለት ነው። Alpha ለ beta ምንድን ነው? ያው ጎረቤት ነው፣ እንደምታዩት ቅርብ ነው። Okay፣ ጎረቤት ነው። ስለዚህ ቅርብ ስለሆነ የሩቆቹ ድምር ነው። ሁልጊዜ እዚህ ጋር የሚኖረው exterior angle የሩቆቹ ድምር ነው። ለምሳሌ አሁንም ይህንን እናምጣውና interior angle ኡ ለምሳሌ እዚህ ጋር ባስረዝመው አሁን exterior angle ኡ የሚፈጠረው የቱ ጋር ነው ማለት ነው? Exterior angle ኡ የሚፈጠረው እዚህ ጋር ነው። ይሄን ደግሞ አሁን ለምሳሌ ማንም በለው፣ ለምሳሌ ይሄንን angle D ብንለው፣ angle D፣ አሁን angle D ምን ይሆናል ማለት ነው? Angle D exterior angle ነው። Angle D አሁን ምን ይሆናል? እኩል ይሆናል። ለ angle D አሁን remote የሆኑት interior angle ኦች ማና ማን ናቸው? ልብ አድርጉ። ሁልጊዜ interior angle exterior angle ኡ እዚህ ጋር ያለው ብቻ ላይሰጣችሁ ይችላል። እዚህ ጋር ሊሆን ይችላል። Or ደግሞ አሁንም እዚህ ጋር ብፈጥርላችሁ እንደዚህ ካስረዘምኩት፣ ይሄኛውን side ካስረዘምኩት exterior angle ኡ የሚፈጠረው እዚህ ጋር ነው። Okay፣ exterior angle ኡ የሚፈጠረው እዚህ ጋር ነው ማለት ነው። ስለዚህ ይሄኛውን ደግሞ angle A ብለው፣ angle A ብለው፣ angle A ም ሌላ exterior angle ነው። Okay፣ ስለዚህ angle A ምን ይሆናል ማለት ነው? Angle D የሚለውን መጀመሪያ እንስራ። ለ angle D አሁን remote የሆኑት ወይም ደግሞ በርቀት የሚገኙ exterior angle ኦች ማንና ማን ናቸው? Theta እና አልፋ ናቸው። ስለዚህ theta plus alpha ይሆናል ማለት ነው። Okay፣ ለ A ስ exterior angle ኣችን ደግሞ እዚህ ጋር ከሆነ ለዚህ angle ርቀት ላይ ያሉ ውስጣዊ angle ኦች ማንና ማን ናቸው? Beta እና አልፋ ይሆናሉ ማለት ነው። Beta እና አልፋ ይሆናሉ። So beta ሲደመር አልፋ ይሆናል ማለት ነው። ስለዚህ እንደ exterior angle ኣችሁ location ወይም ደግሞ exterior angle ኣችሁ እንደሚገኝበት ቦታ ከእሱ ፊት ለፊት ርቀው የሚገኙትን interior angle ኦች ድምር ጋር ሁልጊዜ እኩል ነው ነው። Exterior angle ኡ ሁልጊዜ እኩል ነው ይላችኋል። ይህች ነች ዋና ሀሳቧ። I think በጣም ቀላል ስለሆነ ግልጽ ይሆንላችኋል። እዚህ ጋር ለምሳሌ በምሳሌ እንስራ። አንድ ምሳሌ እዚህ ጋር አብረን እንሰራለን። ከዚያ የበለጠ ግልጽ ይሆንላችኋል። Example ኣችን ምንድን ነው የሚለው? Find D ነው። እዚህ ጋር እንደምታዩት እንግዲህ triangle አለን። እዚህ ጋር triangle አለን። ያው triangle ኣችን B፣ እዚህ ጋር A አለ፣ C አለ። So interior angle ኦቹን እዚህ ጋር ምንድን ነው የተጠቀመው? X ተጠቅሟል። እዚህ ጋር ችኛዋ Y ናት፣ ችኛዋ ደግሞ Z ናት። Okay፣ Z ናት። So ችኛዋ ደግሞ exterior angle ናት። በውጭ በኩል ስለተፈጠረ እሷን ደግሞ ምን ብለናታል? እዚህ ጋር እንደምታዩት angle D፣ angle D። አሁን የተፈለገው ማን ነው? So እዚህ ጋር አሁን ምን ትረዳላችሁ?
Angle X፣ angle Y፣ angle Z ምንድን ናቸው? ሶስቱ interior angle ኦች ናቸው። ይህ መለየት አለባችሁ ሁልጊዜ interior angles ናቸው። ከእንደገና angle D ምንድን ነው? Angle D ደግሞ ብቻውን exterior angle፣ exterior angle። Okay። ስለዚህ የ angle D ዋጋ ስንት ይሆናል ማለት ነው? Angle D ማለት ምን ይሆናል ማለት ነው? It is the sum of the two remote interior angles ናቸው። ማና ማን ናቸው? X plus Y ይሆናል። X plus Y የሁለቱ ድምር፣ ምክንያቱም ከ D በርቀት የሚገኙት interior angle ኦች ወይም ውስጥ angle ኦች X እና Y ናቸው ማለት ነው። Z ያው ካጠገቡ ስለሚገኝ እሱን consider አናደርግም ማለት ነው። Consider አናደርግም። So እንደዚህ እያደረጋችሁ ትሰራላችሁ። Let's have here one example, one more additional example እንሰራለን እዚህ ጋር። So የተሰጡንን given ኦች በሚገባ እናስቀምጣለን። So ችኛዋ ስንት ትሰጠናለች? 60 ዲግሪ ትሰጠናለች። ችኛዋ 80 ዲግሪ፣ ችኛዋ Y ነች። እዚህ ጋር ያለው ደግሞ ይሄ D ነው። እኛ X አድርገን መስራት እንችላለን። X so ምንድነው? Calculate the values of X and Y ነው የተባልነው። X እና Y ፈልጉ ነው የተባልነው። X እና Y ፈልጉ ነው የተባልነው። ስለዚህ ማንን ማወቅ እንችላለን? በሁለት መንገድ calculate ማድረግ እንችላለን። Okay፣ በሁለት መንገድ calculate ማድረግ እንችላለን። We have two approaches። እዚህ ጋር we have two methods። በሁለት method መስራት እንችላለን። አንደኛው እንግዲህ interior angle sum በሚለው መስራት እንችላለን። Interior angle sum ማለት 60 ዲግሪ ሲደመር 80 ዲግሪ ሲደመር Y ስንት ይመጣል? 180 ዲግሪ። Okay፣ ይሄ ምንድን ነው የሚነግረን? የማንኛውም interior angle፣ የማንኛውም triangle ውስጣዊ angle ኦች ድምር 180 ነው በሚለው ስንሄድ ማለት ነው። So 60 እና 80 140 ዲግሪ ይመጣል። Y እኩል ይሆናል 180። So Y ብቻውን ለማስቀረት Y እኩል ይሆናል 180፣ 140 ወደዛ ስንወስደው 140 ዲግሪ፣ 180 ሲቀነስ 140 የ Y ዋጋ 40 ዲግሪ ይመጣል። Y ን በዚህ መልኩ ማግኘት እንችላለን። ከዛ ደግሞ X ን ለመፈለግ ደግሞ ምንድን ነው የማደርገው? X ን ለመፈለግ ምንድን ነው የማደርገው? X እንደምታዩት ምንድን ነው የሚወክለው? Exterior angle፣ exterior angle። Y ደግሞ interior angle። Interior angle ስለሆነ Y እሱም በዛ በ interior angle sum አግኝተነዋል ማለት ነው። So exterior angle ኡን Y ን ደግሞ ለማግኘት ምን ብለናል? Exterior angle ማለት ሁልጊዜ the sum of the two remote interior angles of the triangle ነው ብለናል። ከ X በርቀት የሚገኙት ሌሎች interior angle ኦች ድምር ነው። ስለዚህ ለ X remote የሆኑት interior angle ኦች ማንና ማን ናቸው? 60 እና 100፣ I mean 60 እና 80 ናቸው። ስለዚህ የሁለቱ ድምር ይሆናል 60 ሲደመር 80 ይሆናል። X እኩል ይሆናል what? 140 ዲግሪ ይመጣል ማለት ነው። እንደዚህ አድርገን በዚህ መስራት እንችላለን X ን። ከዛ በፊት ደግሞ ሌላኛው አማራጭ እንግዲህ we have two method ብያችሁ የለ? ሌላኛው አማራጭ ምንድን ነው? Y ን እዚህ ጋር ካገኘው፣ Y ን ካገኘው X እና Y ያላቸውን ዝምድና ማወቅ ትችላላችሁ። እዚህ ጋር እንደምታዩት X እና Y ነው ባገናኛቸው ምንድን ነው የሚፈጠረው angle? Okay፣ X እና Y ን ለምሳሌ በዚህ color ላድርግላችሁ። X እና Y ን ብታገናኟቸው ምን ይፈጠራል? አያችሁት? X እና Y በአንድ ላይ ቢገናኙ የሚፈጠረው half circle ነው። Half circle ነው ወይም ደግሞ straight angle ነው ማለት ነው። Straight angle ወይም ደግሞ ግማሽ ክብ ነው የሚፈጠረው። የማንኛውም ክብ ደግሞ አንድ ሙሉ ክብ ስንሰራ 360 ዲግሪ ነው። ግማሹ ስንት ይሆናል ማለት ነው? ግማሹ 180 ዲግሪ ይሆናል ማለት ነው። ስለዚህ እነኚህ ሁለቱ angle ኦች ሲደመሩ exterior angle ኡ እና interior angle ኦች X እና Y፣ X ሲደመር Y የሚሰጡን 180 ዲግሪ ነው። ለምን? Straight angle ስለሚሰሩ ወይም ደግሞ half circle ስለሚሰሩ ማለት ነው። ስለዚህ Y ን እዚህ ጋር 40 ካገኘው X ሲደመር 40 እኩል ይሆናል 180። So x ለማግኘት ምንድነው? 180 ሲቀነስ 40 ነው። ስንት ይመጣል? 180 ሲቀነስ 40 x እኩል ይሆናል 140 ይመጣል ማለት ነው። ስለዚህ ከፈለጋችሁ በዚህኛው፣ ከፈለጋችሁ ደግሞ እየለመዳችሁ ስትሄዱ በዚህኛው በቀላሉ ያን ያክል ሌላ ፎርሙላ መጥቀስ አያስፈልግም። እዚሁ ላይ መስራት ትችላላችሁ ማለት ነው። በዚህ መልኩ calculate ማድረግ ትችላላችሁ። Good. So በዚህ መልኩ የተለያዩ አይነት exercise ኦችን በመስራት መለማመድ ትችላላችሁ። ሌላኛው theorems on right angle triangle፣ right angle triangle ላይ ያለ theorem ነው የምናየው እዚህ ጋር። ቅድም እንግዲህ አሳይቻችኋለሁ ስለ right angle triangle። Right angle triangle ይሄ ማለት ምንድን ነው? አንደኛው angle ኡ ምን የሆነ ማለት ነው? Right angle triangle ማለት 90 ዲግሪ የሆነ፣ እንደዚህ የሆነ ማለት ነው። ይሄ triangle ABC ብንለው triangle ABC is right angle triangle ነው ማለት ነው። ለምንድነው right angle triangle ነው የምንለው? ምክንያቱም ከሶስቱ ውስጣዊ angle ኦች መካከል አንደኛው 90 ዲግሪ measure የሚያደርግ ከሆነ፣ right angle የሚባለው ይሄ ነው። 90 ዲግሪ measure የሚያደርግ ከሆነ triangle ኡ right angle triangle ይባላል። So Euclid's እንግዲህ እዚህ ጋር ምንድን ነው የሚያወራን? Euclid's የሚያወራልን አንድ ነገር አለ። Euclid's theorem ን ነው በዚህ theorem ስር የምናየው። እንግዲህ Euclid's theorem ይባላል። Euclides የሚባለው እንግዲህ ይሄ ሰውዬ ነው። እንደምታዩት እንግዲህ እዚህ ጋር historical note ስለ እሱ Euclides ላይ የሚባለው ሰው የሚነግረን ምንድን ነው? Euclid is a famous mathematician፣ ታዋቂ የሆነ የሂሳብ ባለሙያ ነበር። Very little is known about his life፣ ስለ ህይወቱ የሚታወቀው በጣም ትንሽ ነገር ነው፣ በጣም የቆየ ስለሆነ ነው። Euclid was born around 365 before Christ፣ ከክርስቶስ በፊት 365 ዓመት በፊት የነበረ ሰው ነው፣ የተወለደ ሰው ነው። Euclid's most famous work is his collection of 13 books፣ 13 መጽሐፍቶች አሉት። Dealing with geometry፣ ስለ ጂኦሜትሪ የሚያጠኑ ማለት ነው። Called the Elements. Euclides is often referred to as the father of geometry፣ የጂኦሜትሪ አባት በመባልም ይታወቃል። ስለዚህ ምንድነው እሱ የነገረን፣ Euclides ያለን ነገር ምንድን ነው? እዚህ ጋር triangle ቢኖረን እና እንደዚህ አይነት triangle ቢኖረን፣ ይችኛዋን አያችኋት? ይችኛዋ እንደዚህ height ኣችን የ triangle ኡ height ነች ይቺ፣ ልብ አድርጉ። So እዚህም ጋር 90 ዲግሪ ነው የምሰራው፣ ከላይ ከመሬቱም ጋር ከወለሉም ጋር 90 ዲግሪ ነው የምሰራው። So ABC, ABC. So ችኛዋን በደንብ አድርጋችሁ የያዙ። ችኛዋ እንደ D እናርጋት እዚህ ጋር ከ A እስከ B C ዋናው ትልቁ triangle አለ። ችኛዋን ደግሞ 90 ዲግሪ ያለባት height ኡ የሚያርፍባትን ቦታ ደግሞ D ብላችሁ በዚህም በኩል ሌላ triangle አለ፣ በዚህም በኩል ግን ሁለቱንም ብታያቸው right angle triangle ነው የሚፈጠሩት ማለት ነው። የሚፈጠሩት እንደዛ ነው። So Euclides ምንድን ነው የሚለን? እዚህ ጋር ሁለት ነገሮችን ያስቀምጣል። በቀላሉ ለመለየት እንዲመቻችሁ ለምሳሌ ከ A እስከ C ያለውን A ብትሉት፣ ከ B እስከ C ያለውን ደግሞ B ብትሉት፣ and ከ A እስከ B ያለውን ደግሞ C ብንለው፣ ልብ አድርጉ። ከ A እስከ B ያለውን C ያልኩት እዚህ ጋር ከዚህ እስከዚህ ያለውን ነው። ከ A እስከ D ያለችውን ደግሞ በሌላ ፊደል ልወክላት። ለምሳሌ ግራ እንዳትጋቡ። ችኛዋን ለምሳሌ ከ A እስከ D ያለችውን C1 ብላት፣ ከ D ደግሞ እስከ B ያለችውን ደግሞ C2 ብላት። እንግዲህ C1 ሲደመር C2 ሁለቱ ሲደመሩ ያው C ሙሉ C ይሰጣሉ ማለት ነው። ሙሉ C ይሰጣሉ። So ይህንን ነው የሚላችሁ። ስለዚህ ምንድነው የሚለን እዚህ ጋር እንደምታዩት እንግዲህ BC አለ፣ AC አለ። አሁን ከ AC እና ከ BC ማን ነው የሚረዝመው? BC ረዘም ይላል። So B ን ለማወቅ ማለት ነው እና A ን ለማወቅ ከእንደገና ደግሞ C ን ለማወቅ Euclides ሁለት formula ዎችን develop አድርጓል። አንደኛው ፎርሙላ ምንድን ነው? BC square ይለናል። ከ B እስከ C ያለው square ማለት ነው። Side square square አደረገ የምናገኘው ርዝመት እኩል ይሆናል ከማን ጋር እኩል ነው ይለናል?
AB አለ፣ ከዚህ እስከዚህ ከ A እስከ B አለ። AB ሲባዛ በ BD ይሆናል ማለት ነው። በ BD ነው። ይህን ሰርታችሁ ማረጋገጥ ትችላላችሁ። ሁልጊዜ እንደዚህ አይነት triangle ከተሰጣችሁ ከ B እስከ C ያለው እርዝመት square አድርገን የምናገኘው ውጤት ከማን ጋር እኩል ነው? ሁልጊዜ ከ A እስከ B ያለውን የጎን ርዝመት ሲባዛ ከ B እስከ D ያለውን ርዝመት ሲባዛ እኩል ነው። ይህም በቀላሉ ቅድም እዚህ ጋር ፊደሎች የተጠቀምኩት ለመወከል እንዲመቻችሁ ብዬ ነው። አሁን BC በማን ነው የሚወከለው? B። So B square እኩል ይሆናል what? ከ A እስከ B ያለው ማን ነው? C ነው። C ሲባዛ ከ B እስከ D ያለው ደግሞ ማን ነው? C2 ነው ማለት ነው። C2 ይሆናል። ስለዚህ አንደኛው Euclid's ሚለን ይሄንን ነው። Euclid's ሚለን ይሄ ነው። ሁለተኛው Euclid's የሚያወራልን ደግሞ AC ን ለመፈለግ የምንጠቀምበት ነው። AC በተመሳሳይ መልኩ ልብ አድርጉ። AC square which is equals to ምንድን ነው ይለናል? አሁንም AB እንዳለ ነው። አሁንም AB ሲባዛ AC ን ስፈልግ ደግሞ የምጠቀመው የትኛውን base ነው ማለት ነው? C1 እንጠቀማለሁ ማለት ነው። ወይም ደግሞ AD እንጠቀማለሁ ማለት ነው። AD። So AC ን እዚህ ጋር በማን ወክያታለሁ? With single letter A ወክያታለሁ። A square እኩል ይሆናል AB ን በማን ተወክሏል? በ C ሲባዛ AD በማን ተወክሏል? በ C1። እንደዚህ አድርጋችሁ መፈለግ ትችላላችሁ። ስለዚህ ሁለቱ theorem ኦች ይሄና ይሄ ምን ይባላሉ? Euclid's theorem እንላቸዋለን። Euclid's theorem ወይም ደግሞ የኢክሊድስ የሚባለው ሰውዬ theorem ኦች ናቸው ማለት ነው። ወይም ደግሞ መረጋገጥ የሚችሉ እውነታዎች ናቸው። ስለ triangle እነኚህ ሁለቱ እንግዲህ በሚገባ ይሰራሉ ማለት ነው። Good። እስኪ በምሳሌ እናያቸው። በምሳሌ እናያቸው። እዚህ ጋር አንድ example አብረን እንሰራለን። ምንድነው triangle ኣችን? ይሄን ይመስላል triangle ኣችን። ይኸው triangle ኣችን ይሄኛው C ነው፣ ይሄኛው A ነው፣ ይሄኛው B ነው። D ልብ አድርጉ። ስለዚህ አሁን እዚህ ጋር ሁልጊዜ ምንድን ነው ቦታው ሊቀያየር ይችላል። Given ሲሰጣችሁ ምናምን ሊቀያየር ይችላል። ስለዚህ ማወቅ ያለባችሁ ምንድን ነው ረዥሙን side እና አጭሩን side። አሁን እችኛው አጭር ነች። Okay፣ ከ BC እና ከ AC መካከል ያለውን ስታወዳድሩ AC ከ BC አጠር ያለ ነው። ስለዚህ ሲጠቀሙ እዛ ጋር እንዳትሸወዱ ማለት ነው። ወይም ደግሞ ከሱ ፊት ለፊት ያለውን ነው የምትጠቀሙት side። ሁልጊዜ AC ን በምፈልግበት ሰዓት የምጠቀመው side ከስር ያለው base ኡን ሙሉውንና ከሱ ፊት ለፊት ያለችውን ትንሿን፣ BC ን ደግሞ ለመፈለግ ሲሆን ሙሉውንና ከ BC ፊት ለፊት ያለችውን ይችኛዋን side እጠቀማለሁ ማለት ነው። So given ኦቻችን እናስቀምጣለን። እችኛዋ B ነች፣ እቻ 4 ነች፣ እቻ 12 ነች። So we are asked to find out what? A እና B ን ፈልጉ ነው የተባለው። A ስንት ነው? B ስንት ነው? ስለዚህ ይሄን ለመስራት አሁን ምንድን ነው ቀጥታ apply ምን አደርጋለሁ? Use እንጠቀማለሁ። Euclid's theorem መጠቀሜ ግድ ነው ማለት ነው። Euclid's theorem እጠቀማለሁ። So መጀመሪያ ማንን እንፈልጋለሁ? A ን። A ስንት ነው የሚለውን ለመፈለግ አሁን የትኛውን ነው የምጠቀመው ማለት ነው? BC square፣ A የሚወክለው በ BC ስለሆነ BC square እኩል ይሆናል what? ከ A እስከ B ያለው አለ AB ሲባዛ ከ BC ፊት ለፊት ያለው side ማን ነው? BD ማለት ነው። BD እንጠቀማለሁ። BC square ወይም ደግሞ A ማለት ነው። A square እኩል ይሆናል AB ስንት ነው? ከ A እስከ B ማለት ልብ አድርጉ እዚህ ጋር AB ማለት AD ሲደመር BD ማለት ነው። So AD ስንት ነው? 4 አለ። BD 12 አለ። So AB ስንት ይሆናል ማለት ነው? 16 ይመጣል።
So AB 16 አለ፣ ሲባዛ BD ደግሞ ስንት ይመጣል? 12። A square እኩል ይሆናል 16 ሲባዛ በ12፣ ያባዙት እዚህ ጋር 16 ሲባዛ በ12 12 ይመጣ። 2 በ6 12፣ አንድ አለ። ሁለት ሲባዛ በአንድ ሁለት፣ ሲደምር አንድ ሶስት፣ አንድ ሲባዛ በስድስት ስድስት፣ አንድ ሲባዛ በአንድ አንድ ይመጣል። ሁለት ዘጠኝ አንድ፣ so 192 ይመጣል። Good፣ 192 መጣልኝ። እኔ የምፈልገው ማንን ነው? A ን ስለሆነ A ን ብቻውን square ስላለው የ square ደግሞ ግልባጭ ማን ነው? እሱን ለማጥፋት የምጠቀምበት one over two ነው። የሁለት ግልባጭ one over two ነው። One over two ደግሞ ሲሆን exponent ኣችን ምን ይሆናል ማለት ነው? Radical ብለን ባለፈው square root ብለን ያየነው ማለት ነው። ስለዚህ እንደዚህ ከሆነ square root ውስጥ አስገባዋለሁ ሁለቱንም። እቺ cube ከሆነች ደግሞ cube root አስገባዋለሁ። A ብቻውን ለማስቀረት ማለት ነው። Under square root under square root አደርገዋለሁ። እቺ square radical ኡን ታጠፋና a ብቻዋን ትቀራለች። ውስጥ ማን ይቀራል? እዚህ ጋር 192። ከዛ ይሄ የሚወጣልኝ ከሆነ perfect square ከሆነ check አደርጋለሁ። Perfect square ከሆነ check አደርጋለሁ ማለት ነው። ግን perfect square አይደለም። 192 ቀጥታ አይወጣም። ግን ማቃለል ካለብኝም ማቃለል አለብኝ ማለት ነው። ስለዚህ ምንድነው የሚሆነው? A እኩል ይሆናል under square root 192። 192 ከ square root አይወጣም። Perfect square አይደለም። የሚቻል ከሆነ ሞክራለሁ እዚህ ጋር ከፋፍዬ ማለት ነው። ለምሳሌ 192 ማለት ምን ማለት ነው? 64 ሲባዛ በሶስት ነው። ለምንድነው 64 ነው የተጠቀምኩት? Perfect square ስለሆነ 64 8 በ8 ስለሆነ 8 ሆኖ ይወጣልኛል። 64 8 ሲባዛ በ8 ስለሆነ 8 ሆኖ ስለሚወጣልኝ ለዛ ነው 64ን የመረጥኩት። አጋጣሚ 64 ተጠቅሜ በሶስት ስሞክር 192 ይመጣልኛል ማለት እንደዚህ አድርጋችሁ ነው እንትን የምትሉት። So 64 ለብቻው ሲወጣ ስንት ይወጣል? 8 ሆኖ ይወጣል። ከውስጥ ማን ይቀራል? ሶስት ሆኖ ይቀራል። ሶስት ትቀራለች ውስጥ ማለት ነው። 8 square root of three ይሆናል ማለት ነው። የማ ዋጋ? የ a ዋጋ። ወይም ደግሞ እዚሁ ጋር ይሄኛውን ስታባዙ under square root አስገብታችሁ እንዳለ ማውጣት ትችላላችሁ። ለምሳሌ አሁን በደንብ ሲገባችሁ ነገሮች ስትረዱ እዛው ላይ simplify ማድረግ ትችላላችሁ። ለምሳሌ እዚህኛው stage ላይ እያለ ወደዚህኛው ሳልሄድ እኔ a square እኩል ይሆናል 16 ሲባዛ በ12 እንደሆነ ማውጣት ትችላሉ በቀላሉ፣ ትንንሽ ቁጥሮች ስለሆኑ ማውጣት ስለምትችሉ። So ይሄን under square root under square root አደርገዋለሁ። ይሄ በዚህ ይጣፋልኛል። A ይሆናል 16 አለ እዚህ ጋር። 16 ስንት ነው ይወጣል? አራት በአራት ነው 16። ከ square root ሲወጣ አራት ሆኖ ይወጣል። ውስጥ ማን ይቀራል? 12። Good። ከዛ አራት አለኝ እዚህ ጋር። 12 ማለት ደግሞ ስንት ነው የሚሆነው? አራት ሲባዛ በሶስት ይሆናል። አሁንም አራት ትወጣለች perfect square። ምክንያቱም perfect square ኦች እንግዲህ ባለፈው የምታስታውስ ከሆነ አራት፣ 16፣ 25፣ 36 ምናምን እያልኩ የነገርኳችሁ 49 ምናምን እያልን የሄድናቸው ማለት ነው። So አራት ሁለት በሁለት ስለሆነች ሁለት ሆና ትወጣለች። አራት ሲባዛ አራት ሲወጣ ሁለት ይሆናል። ሁለት ውስጥ ማን ትቀራለች? ሶስት ትቀራለች። አራት ሲባዛ በሁለት ስምንት ይመጣል። Under square root አያችሁ፣ ከቅድሙ ጋር difference አለው የለውም? ከቅድሙ ጋር ምንም difference የለውም ማለት ነው። እንደዚህ አድርጋችሁ እዚያውም simplify ማድረግ ትችላላችሁ። ትልቅ ቁጥር ሆኖ ለመውጣት የምትቸገሩ ከሆነ እዚኛው stage ላይ እያለ ወደዚኛው step ሳታባዙት ባለበት square root አስገብታችሁ ማቃለል ትችላላችሁ ማለት ነው። በዚህ ሰዓት እንግዲህ የምትጠቀሙት የ square root ባህሪ property ዎች አሉ። እነሱን ላሳያችሁ። ለምሳሌ square root of a times b ማለት ስንበትነው ማለት ነው square root of a times square root of b ይሆናል። ይችኛዋን ህግ ተጠቅማችሁ ነው የምትሰሩት። ስለዚህ a times ከሆነ square root ኡ መበታተን ይቻላል። ለምሳሌ የቅድሙ square root of 16 ሲባዛ 12 ማለት ምን አድርጌ መበተን እችላለሁ? Square root of 16 ሲባዛ square root of 12 ይሆናል ማለት ነው። 16 ሲወጣ አራት ሆኖ ወጣልኝ። ይሄኛውንም አራት ሲባዛ በሶስት አደረገውና አሁንም ስበትነው አራት ሁለት ሆና ትወጣልኛለች፣ ሶስት ትቀራለች። ይሄኛውን ህግ ትጠቀማላችሁ። አንደኛው። ሁለተኛው የ radical law ወይም ደግሞ የ square root law የምትጠቀሙት ለማካፈል ሲሆንም ልክ እንደዛ square root of a over b ውስጥ ከሆነ መበተን ትችላላችሁ፣ መለያየት ትችላላችሁ። እንደዚህ አድርጋችሁ Okay, የ b value ያው differ from zero ከሆነ ማለት ነው። So ይችኛዋን ህግን ተግባራዊ ማድረግ መስራት ትችላላችሁ ማለት ነው። Good። ስለዚህ የ A ን ዋጋ አወቀን ማለት ነው። አሁን የሚቀረን ማን ነው? ሁለተኛው የሚቀረን ማን ነው? የ b ን ዋጋ መፈለግ ነው። የ b ን ዋጋ መፈለግ ነው። የ b ን ዋጋ ስንፈልግ አሁንም ተመሳሳይ Euclid's theorem ነው የምንጠቀመው፣ ግን የትኛውን side ነው የምንጠቀመው የሚለው ነው ልዩነቱ። So b square ወይም ደግሞ AC square፣ AC square ማለት ምንድን ነው? AB ከ A እስከ B ያለው ሲባዛ AD ይሆናል። አጭሯን side ነው ወይም ደግሞ ከ AC ፊት ለፊት ያለችውን side ነው የምትጠቀሙት። AD ን ትጠቀማላችሁ። AC ን በምን ወክለነዋል? እኛ እዚህ ጋር በ B ወክለነዋል፣ በ single letter እኩል ይሆናል። AB ን ደግሞ በምን ወክለነዋል? ቅድም calculate አድርገነዋል። AB ማለት የሁለቱ ድምር ነው ብለናል። የ AD እና የ BD የሁለቱ ደግሞ ድምር 4 ሲደመር 12 16 እንደሚመጣ አይተናል። Okay, so AB ያችን ስንት ነው? 16 አለ፣ ሲባዛ AD ስንት ነው? 4 አለ። አሁን ባለበት simplify እናደርጋለን። ቅድም ፎርሙላ ሄጄ ስላሳየኋችሁ እዚሁ ላይ እንጨርሰው። To get b alone፣ b ብቻውን ለማግኘት ይሄንም under square root፣ ይሄንም under square root አደርገዋለሁ። ይሄም በዚህ አጠፋዋለሁ። b ይሆናል። b equal እዚህ ጋር square root of 16 ሲባዛ square root of 4 ይሆናል። 16 ስንት ነው ይወጣል? አራት ሆኖ ይወጣል። ሲባዛ አራት ስንት ነው ይወጣል? አራት ደግሞ ስንት ነው ይወጣል? ሁለት ሆኖ ይወጣል። አራት ሲባዛ በሁለት ስምንት፣ ስምንት ይመጣልናል። አይ እንዲሁ ጨርሰን ነው ምናምን ካላችሁ ደግሞ እዚህ ጋር b square እያለ b እኩል ይሆናል under square root ምን ይመጣላችኋል? 16 ሲባዛ በአራት 64 ይመጣል። 64 ደግሞ perfect square ስለሆነ ሲወጣላችሁ ስምንት ሆኖ ይወጣል ማለት ነው። ስምንት ሆኖ ይወጣል። So በዚህ መልኩ calculate ማድረግ ትችላላችሁ። እሺ፣ እዚህ ጋር ሌላ አንድ እንትን የተጠየቃችሁ ጥያቄ አለ። ይሄንን ቅድም እንደነገርኳችሁ ነው። ሁልጊዜ በ triangle form ላይሰጣችሁ ይችላል። በቃላት ብቻ ተገልጾ ሊሰጣችሁ ይችላል ጥያቄው ማለት ነው። So በዛን ሰዓት ምንድን ነው የምታደርጉት? የተሰጣችሁን ጥያቄ መረጃውን በደንብ ከተረዳችሁ በኋላ በምስል ብትገልጹት የተሻለ ነው ለእናንተ። Okay፣ በቀላሉ ለመረዳት ይጠቅማችኋል። ለምሳሌ what is the length of፣ እዚህ ጋር ያለው example ምንድን ነው የሚለው? What is the length of the leg of an isosceles triangle? Isosceles triangle ማለት እዚህ ጋር በደንብ አድርጋችሁ ያዙ። Isosceles ማወቅ አለባችሁ። Isosceles triangle ምን ማለት እንደሆነ ከዚህ በፊት የተወሰነ ስለ triangle አይነቶች ላወራላችሁ ሞክሬያለሁ። Isosceles, if the length of the base is 8 centimeter and its vertex angle is 90 degree, vertex angle 90 ዲግሪ ነው ይላችኋል። So ይህንን ጥያቄ በሚገባ ለመመለስ isosceles triangle የሚለውን መረዳት አለባችሁ ማለት ነው። Isosceles triangle የሚለውን መረዳት አለ። Isosceles ማለት ሁለቱም ጎኖቹ እኩል የሆኑ፣ ሁለቱ ጎኖቹ እኩል የሆኑ ጎነ ሶስት ማለት ነው። ጎነ ሶስት ወይም triangle። Triangle ኡ ምንድን ነው? ሁለቱ ጎኖቹ እኩል ከሆኑ isosceles ይባላል። ሶስቱ ጎኖቹ እኩል ከሆነ equilateral triangle ይባላል። አድርጉ፣ equilateral ይባላል። Equilateral triangle ይባላል። Okay፣ ሶስቱ ጎኖቹ እኩል ሲሆኑ ይሄኛው ምንድነው? ለምሳሌ እንደዚህ አያችሁ። So ይሄም ይሄም ይሄም፣ I mean ሁለቱ እኩል ሆነው፣ ይሄና ይሄ እኩል ሆነው ሶስተኛው ይለያል በምልክት አያችሁት አይደለ? ስለዚህ ይሄ ምልክት የሚያሳያችሁ ምንድን ነው? ይሄና ይሄ እኩል ናቸው ማለት ነው። አንድ አይነት ምልክት ስለተደረገባቸው። ሶስተኛው የሚለይ ከሆነ ይሄ isosceles triangle ይባላል። የአንድ triangle እንግዲህ ይሄ side እና ይሄ side ሊሆን ይችላል፣ ይሄና ይሄ ሊሆን ይችላል። ብቻ የአንድ triangle ሁለቱ side ኦች እኩል ከሆኑ isosceles ይባላል። Equilateral ደግሞ ሶስቱም side ኦች እኩል ከሆኑ ነው። አያችሁ ምልክቱ የሚያሳየው አንድ አይነት ምልክት ተደረገባቸው ማለት ሶስቱም side ኦቹ እኩል ናቸው ማለት ነው። ሶስተኛው የ triangle አይነት ምን ይባላል? Scalene triangle ይባላል። Scalene triangle። Scalene triangle ደግሞ ምንድን ነው? ሶስቱም side ኦቹ፣ ሶስቱ ጎኖቹ እኩል ያልሆኑ ማለት ነው። እኩል ያልሆኑ፣ ሶስቱም የተለያየ ከሆነ፣ ለምሳሌ triangle ኣችን እንደዚህ ቢሆን ይሄ አያችሁ፣ ሶስቱም ላይ የተለያየ ምልክት ከተደረገበት ሶስቱም የተለያዩ ናቸው ማለት ነው። የተለያዩ ናቸው። ስለዚህ እንደዚህ አይነት triangle ኦች scalene triangle ይባላሉ። ሶስቱ እኩል ከሆኑ ደግሞ equilateral ይባላሉ። ሁለቱ ጎኖቹ ብቻ እኩል ከሆኑ ደግሞ isosceles triangle ይባላል። Isosceles triangle እንለዋለን ማለት ነው። ስለዚህ እዚህ ጋር የተሰጠን ምንድን ነው? የተሰጠን triangle ጥያቄው ላይ እንደምትረዱት እዚህ ጋር "What is the length of the leg of an isosceles triangle" ነው የሚላችሁ። Isosceles triangle ነው። If the length of the base is 18 ሴንቲሜትር፣ 18 ሴንቲሜትር ቢሆን leg ኦቹን ፈልጉ ነው የተባለው። So አሁን ቀላል ነው። ስለዚህ ማን ነው የምትጠቀሙት? አሁን Euclid's theorem ነው የምትጠቀሙት ማለት ነው። Triangle ኡ ይሄ ነው። So A B C። So እዚህ ጋር ማን አለን? Height ኣችን አለ። ይሄ 90 ዲግሪ ነው። እንግዲህ ካሳሳሌ ነው፣ እኩል ነው የሚከፍለው ይሄኛው base ኡ ማለት ነው። ምክንያቱም ይሄ side እና ይሄ side እኩል ስለሆኑ ይሄ side እና ድጋሚ ልሳላችሁ። አያችሁ፣ ሁለቱም side ኦቹ እኩል ናቸው። ይሄና ይሄ ይሄ። So ይሄኛውን triangle A፣ ይሄኛውን B፣ ይሄኛውን C፣ ይሄኛውን ደግሞ D ብለው base ኡ ተሰጥቷችኋል። የ triangle ኡ base ከተባላችሁ እንግዲህ ማን ነው? BC ማለት ነው። መሰረቱ ከ B እስከ C ያለው ነው። እሱ ስንት ስንት ተሰጥቶኛል? 18 ሴንቲሜትር፣ 18 ሴንቲሜትር። AB እና AB ደግሞ ከማን ጋር እኩል ነው? ከ AC ጋር እኩል ነው። አያችሁ፣ ከ A እስከ B ያለው እና ከ A እስከ C ያለው እኩል ነው። ለምን ይሄን በምን አወቅኩኝ? Isosceles triangle ነው ስለተባልኩ። Isosceles triangle ደግሞ ማለት ሁለቱ ጎኖች እኩል የሆኑ triangle ነው አልተባለም? ስለዚህ ሁለቱ እኩል ናቸው። Isosceles ስለሆነ ሁለቱ እኩል ናቸው ማለት ነው። ይሄን ያዙ። Vertex angle is 90 ዲግሪ ነው። ይሄኛው ነው 90 ዲግሪ እዚህ ጋር አለን። አሁን የተጠየቅነው AB ን እና AC ን ፈልጉ ነው የተባልነው። አንዱን ካገኘን በቂ ነው። አንዱን ካገኘን በቂ ነው። ስለዚህ ይሄኛውን በ Pythagoras, I mean በ Euclid's theorem ምን አድርገን ነው የምንሰራው? ምንድን ነው የሚለው Euclid's theorem? AB square፣ AB square ምንድን ነው የሚለው? እኩል ይሆናል AB ን ለመፈለግ base ኡን እንዳለ ወስዳለሁ። BC ሲባዛ ከመረጥኩት ከ AB ፊት ለፊት ያለውን side ወስዳለሁ። ማን ነው? BD። BD። ልብ አድርጉ። AB ደግሞ ተሰጥቶኛል። I mean BC ተሰጥቶኛል። እዚህ ጋር BC ተሰጥቶኛል። BC ስንት ተሰጥቶኛል? 18፣ 18 ሴንቲሜትር፣ 18 ሴንቲሜትር እኩል ይሆናል። BD ግን አልተሰጠኝም። አሁን directly አልተሰጠኝም፣ ግን ከ triangle ኡ ባህሪ ተነስቼ ማወቅ እችላለሁ። እንዴት? Isosceles ከተባለ ይሄኛው AD BC ን እኩል ሁለት ቦታ ነው የሚከፍለው። Okay፣ ልብ አድርጉ። እኩል ስለሆኑ ሁለቱ side ኦቹ AD BC ን ሁለት እኩል ቦታ ነው የሚከፍለው። That means AD bisects BC። ምን ማለት ነው? Bisect ማለት ሁለት መቁረጥ ማለት ነው። ሁለት ቦታ መቁረጥ። ለምሳሌ ይሄን እስክሪብቶ እዚህ ጋር ብቆርጠው፣ ስቆርጠው አሁን አገላለጹ መለየት አለበት። እዚች ጋር ልቆርጠው እችላለሁ። ሁለት ቦታ ቆረጠው ከተባልኩ እዚህ ጋር ልቆርጠው እችላለሁ፣ እዚህ ጋር ልቆርጠው እችላለሁ፣ እዚች ጋር ልቆርጠው እችላለሁ። አይደለ እንዴ? Bisect ከተባለ ግን ሁለት እኩል ቦታ ቆረጠው ማለት ነው bisect ማለት። ስለዚህ ይሄ እዚህ ጋር እንደምታዩት እንግዲህ AD BC ን bisect ነው የሚያደርገው፣ ማለት it divides into two equal parts ማለት ወደ ሁለት እኩል ቦታዎች ነው የሚከፍለው ማለት ነው። ወደ ሁለት እኩል ቦታዎች ነው የሚከፍልልን ማለት ነው። Okay፣ ስለዚህ bisect የሚለውን Sorry፣ ትንሽ ጉሮሮዬ ስላመመኝ ነው። የድምፅ እንትን ካለ እንግዲህ ይቅርታ ጠይቃለሁ በዚሁ። So here it is። Bisect አደረገው ማለት ሁለት እኩል ቦታ፣ ሁለት ቦታ መቁረጥ ብቻ ሳይሆን ሁለት እኩል ቦታ ይቆርጠዋል ማለት ነው። ሁለት እኩል ቦታ ይቆርጠዋል። ስለዚህ ከ B እስከ C ያለው ደግሞ 18 መሆኑን ካወቅኩና AD BC ን ሁለት እኩል ቦታ ከቆረጠው BD ስንት ነው ማለት ነው? የ BC ግማሽ ነው የሚሆነው። ስንት ማለት ነው? ስለዚህ bisects BC ማለት ነው። BC which implies that ይሄ ምን ይነግረኛል? BD ስንት ይሆናል ማለት ነው? Half of BC ይሆናል ማለት ነው። ስለዚህ half ሲባዛ ይሄ 18 ሴንቲሜትር ይመጣል። 18፣ የ18 ደግሞ ግማሽ ስንት ይመጣል? 9 ሴንቲሜትር ይመጣል ማለት ነው። ስለዚህ BD 9 ሴንቲሜትር ይሆናል። Okay፣ 9 ሴንቲሜትር ይሆናል። So AB square እኩል ይሆናል 18 ሲባዛ 9። AB ን ብቻውን ለማስቀረት under square root, under square root ታደርጉታላችሁ። ይሄን ያጠፋውና AB ይቀራል። እኩል ይሆናል 18 9 ስንቱን ያወጣል? ወይም ደግሞ ይሄን እዚሁ ላይ ላቃልላችሁ። 18 ማለት ሁለት ሲባዛ በ9 ነው። ሲባዛ እዚህ ጋር 9 አለች። ሁለት ዘጠኝ ካለ አንዱ ዘጠኝ ይወጣል ማለት ነው። አንዱ ዘጠኝ ይወጣል። አንዱ ዘጠኝ ሆኖ ይወጣል። አንደኛው radical ኡን ያጠፋል ማለት ዘጠኝ square ስለምትሆን square ሯ የምታጠፋለን radical ኡ አንዷ ዘጠኝ ትወጣለች ማለት ነው። ውስጥ ማን ይቀራል? Square root of two ይሆናል ማለት ነው። ስለዚህ የ AB ዋጋ ከ A እስከ B ያለው 9 square root of 2 ሴንቲሜትር ይመጣል። AB ን አወቅን ማለት በሌላ አነጋገር AC ን አወቅን ማለት ነው። እኩል ስለሆኑ isosceles triangle ስለሆነ 9 square root of 2 ይሆናል ማለት ነው ሴንቲሜትር። ከ B እስከ C ያለውን ደግሞ ይሄን አጠቃላይ አውቀናል፣ 18 ሴንቲሜትር ነው። ከ B እስከ D ያለው ደግሞ 9 ሴንቲሜትር ነው። ከ D እስከ C ያለውም 9 ሴንቲሜትር፣ ሁለት እኩል ቦታ ስለሚከፍለው እንደዚህ አድርገን እያንዳንዱን side ማወቅ እንችላለን ማለት ነው። ማወቅ እንችላለን። Good. ከዚህ ቀጥሎ የምናየው ምንድነው? Pythagoras theorem የሚለውን ደግሞ በሚቀጥለው ቪዲዮአችን እንመለከታለን ማለት ነው። Thank you very much። ለድምፄ አሁንም ድጋሜ ይቅርታ ጠይቃለሁ።